ሰላም የቱቱዬ ቤተሰቦች፣ እንደምናላችሁልኝ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ ያው ከካሜራ ጀርባ ለመምጣት ተገድጃለሁኝ። በጣም ይቅርታ፣ ጉንፋን ይዞኛል። ቪዲዮ ለመስራት ብዙም አቅሙ የለኝም እና ምን እንደሆነ አላቅም። ይኸውላችሁ ጉንፋን እየደጋገመ እየደጋገመ እየደቆሰኝ ነው። በዚህ አጋጣሚ እግዜር ይማርሽ በሉኝ፣ ኮሮና ያርግልሽ በሉኝ። ሌላ ዋና የመጣሁበት ነገር እንግዲህ ዛሬ የሄኖክ ድንቁ ፎቶ በጣም ብዙ ቦታ ሲንሸራሸር አየሁኝ። አብዛኞቻችሁ ልጆች እየሰራችሁበት አይቻለሁኝ እና እኔ ደግሞ ለሄኖክ ድንቁ ይሄን ቪዲዮ እንድታደርሱልኝ በትህትና ጠይቃለሁ። ይድረስ ለሄኖክ ድንቁ ስል ጀምራለሁ። መቼ ለታ ሄኖክ ድንቁ ከዚህ በኋላ ያለውን ህይወቴን ሸሸግ ደበቅ አድርጌ ከአሁን በኋላ የሚኖረኝን ህይወት ለማናችሁም አላሳይም ብለህን ነበረ። ምነው ወንድሜ ተረሳዊ በሉልኝ። ምነው ቃልህን አጠፍክ? ምን ነካ? ምን አነሳስቶ ፎቶ ለጠፍ ለጠፍ ብሎ አስለጠፈክ? ይሄን ነው እንድትሉልኝ የምፈልገው። ከዛ በማስቀጠል ግን በጣም ቆንጅዬ እንስት የሆነች የምታምር ቆንጅዬ ኢትዮጵያዊን ያገኘከው ልልህ የምፈልገው ምንድን ነው፣ ያጣፍጥልክ ሄኖክ፣ ያጣፍጥልህ። በዚህ በተወደደ ኑሮ ሰው አንዱ ባገረረበት፣ ከአንዱ ወደ አንዱ ለመሻገር በከበደበት፣ አንተ ግን እጥፍ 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 ብለክ ጊዜም አልፈጀብክም። እግዚአብሔር ይመስገን። የእውነት እውነት በጣም ጠንካራ ሞራል ያለክ ልጅ ነክ። ይህን ሁሉ የሰው ምላስ ተቋቁመክ እንግዲህ በጣም ከባድ ነው። ያው እንደምታውቁት እናንተም ከባድ ይመስለኛል አይደል? በጣም ብዙ ነገሮች ደርሶበታል። በጣም ብዙ ተብሏል። በጣም ብዙ ስም ተሰጥቶታል። በጣም ያንን ነገር ተቋቁሞ አልሰማም አለማም ብሎ ዳግም ፎቶ ለመለጠፍ መብቃቱ ራሱ፣ ዳግም ሌላ እጮኛ ይዞ ማየቱ ራሱ በእውነት እኔ ደስ ብሎኛል። ሄኖክ በጣም በጣም ልበልክ እንግዲህ ጥሩ የሽግግር ዘመን ያርግልክ። እኔ አድናቂ ነኝ በነገራችን ላይ፣ የሰውን እንትን ማድነቅ እወዳለሁ። የራሱ ሁሉም ሰው የራሱ የኋላ ታሪክ አለው። ግን ያው እሱ famous ስለሆነ ገኖ ስለወጣ ነው እንጂ አብዛኛውም ሰው የራሱ የሆነ የኋላ ታሪክ አለው እና ያጣፍጥልህ ሄኖኬ፣ ያጣፍጥልህ፣ ይባርክልህ። ታምራለች፣ ቆንጅዬ ናት። አንዳንዴ የትላንትናው ነገራችን አልሆነም ብለን ተሰብረን መቅረት የለብንም። ይሄ ለማመሰላችሁ ትምህርት የሚሆኑ ይሄ ነገር አንዳንድ ሰዎች ከፍቅረኞቻቸው ሲለዩ ሁሌም የትላንትና ህይወታቸውን እያሰቡ ለሚጎዱ ሰዎች ሄኖክ ምሳሌ ነው ብዬ አስባለሁ። ከምር ከምር ምሳሌ መሆን ይችላል። ለምን መሰላችሁ? ይህ ማለት ሁሌ ባለፈ ነገር ራስን መጉዳት፣ ራስን መጣል፣ በተለይ ለሴቶች እህቶች፣ ሴቶች አንዴ ከወደዱ በቃ በፍጹም ሌላ ነገር ለማሰብ ራሱ ይከብዳቸዋል እና ጊዜ ይፈጅብናል በእርግጠኛ ሴቶች ላይ፣ ወንዶች ላይ ግን ብዙም አስቸጋሪ አይመስለኝም። ትንሽ የሄኖክ ቢገንም፣ ፍጥነቱ የመሸጋገር ፍጥነቱ ፈጣን ቢሆንም ግን በባህሪያችን እኛ ሴቶች ከወደድን፣ አንዴ ልባችንን ከሰጠን፣ አንዴ የምንወደው ሰው ካገኘን ያንን ረስተን ወደ ሌላ ለመሸጋገር በጣም ይከብደናል። ልባችን ቶሎ አይከፈትም። ይሄ ነገር ቀላል የሚመስለው ለወንዶች ይመስለኛል የሚሆነው። በተለይ ለሄኖክ ቀላል ነው። እውነት ነው የምላችሁ። ደግሞ ትንሽ ይሄ ልጅ መራር ነው መሰለኝ፣ ይገናል ሚዲያ ላይ፣ ከምር ሚዲያ ላይ በጣም ይገናል። በጣም የሄኖክ ስም በጣም ይገናል። ትንሽ ነገር ይበረታበታል። እኔ ወይ ሆዱ ቡቡ ስለሆነ ይሁን ወይ ልበ ሩሩ ስለሆነ ይሁን የብዙዎች family መተዳደሪያ ነኝ ብሏል ዩቱብ ላይ። እኛ በባህሪያችን የሀበሻ ባህሪ አብዛኛውም ጊዜ ስለ ራሳችሁ ሙሉ ሆናችሁ ስትናገሩ፣ በደንብ ደጋግማችሁ ስለ ራሳችሁ ስትናገሩ አንወድም። Some reason ምን እንደሆነ አላቅም። በውጭ ዓለም ላይ የተለመደ ነው። ስለ ራሳችሁ፣ ስለምትወዱት ምግብ፣ ስለምትለብሱት ልብስ፣ ስለምትጠሉት ነገር መናገር እንትን ነው ማለት ይሄ በቃ እንደ መሰረታዊ ነገር ነው የሚታየው፣ ራሳችሁን የምትገልጹበት መንገድ ነው እንጂ እኛ ሀገር ላይ ግን በጣም አስቸጋሪ ነው። ሽሮ አልወድምም ካላችሁ መከራ ነው፣ ታውቁታላችሁ። እና ልጁ ትንሽ ደፈር ብሎ ስለ መልኩም ስለ ውበቱም ስለ ስራውም ግልጽ ነው፣ የህይወቱ ግልጽ ነው። አደባባይ ላይ ነው ቶሎ የሚያወጣው፣ እንግዲህ እንደ ውጭ ዓለም ላይ እንዳሉ አርቲስቶች ነው። እና ለዛም መሰለኝ ትንሽ ደግሞ መረር የሚልበት ሄኖኬ። በቃ በድጋሚ አሁንም ያጣፍጥልህ ይባርክልክ። ቶሎ ቅስማችሁ ለሚሰበሩ ሰዎች ሄኖክን ተመልከቱ። እንደሱም ቶሎ የሽግግር ፍጥነት ባታረጉም ትላንትና ያለፈ ነገር ትላንትና ነው። ዛሬ አዲስ ህይወት አለ። ነገ ህይወት ይቀየራል። ስብርብር ብላችሁ ሁሌም የትላንትናውን እያሰባችሁ የተሻለ ሰው የለም ብላችሁ ራሳችሁን አትግደሉ። እና ሄኖክን እዩ ማለት አይደለም። ቆንጆዬ ሚስትን ያገኘከው ሄኖክ ይባረክልህ፣ ያጣፍጥልህ። ግን ወጣ ወጣ አታብዙ። አርቲስቶች እንደዚህ አሁን መሸቀያ ከመሆን ወጣ ወጣ አታብዙ። እውነቴን ነው። አንዳችሁ ከአንዳችሁ መማር አለባችሁ ብዬ አስባለሁኝ። አንዳችሁ ከአንዳችሁ ተማሩ። በቃ አስቸጋሪ ነው ትንሽ የኛ ማህበረሰብ አስቸጋሪ ነው ብዬ አስባለሁኝ፣ እኔንም ጨምሮ ማለት ነው። አብዛኛው ያው ደስ ይለናል ማውራት፣ መጫወት፣ መዝናናት እንወዳለን። በተለይ የሰው ስም የሚጠራበት ቦታ ላይ በጣም ብዙ ነገር አለ፣ ታውቁታላችሁ እናንተም። ደህና ነገር የሚወራበት ቦታ ላይ አይደለም ተመልካች ያለው፣ እንደዚህ አይነት ነገር የሚወራበት ሰው ላይ ስለሆነ ተመልካች ያለው። ከዛ ነገር ደግሞ ራሳችሁ እናንተ ቆጠብ አድርጉ። ቤት ላይ ብዙ ተጽዕኖ አለው። በነገራችን ላይ ይሄ ሚዲያ ላይ የሚወራባችሁ የሚሰራው ነገር እናንተ ላይ በጣም ተጽዕኖ አለው። በእርግጠኝነት መናገር የምችለው ቤት ላይ እጅግ በጣም ተጽዕኖ አለው። ሚዲያ ላይ የሚደረግባችሁ የሚወራባችሁ ምንም ነገር የምታደርጉት ነገር አንዴ ቪዲዮ ከተሰራ ይሄ ቪዲዮ እኔ ካላጠፋሁት አሁን መቼም አይጠፋም እንደምታውቁት መቼም። እና እስቲ ትንሽ ደበቅ የምታደርጉት ነገር ይኖር፣ ደበቅ አድርጉት። ወይ አሁን ይሄ ይሳካል ወይ አይሳካም። አሁን ደግሞ ይሄ ካልተሳካ ራሱ አንተ መከራ ነው የምታየው። ምክንያቱም አንዴ የተያዘብክ ነገር ስላለ በቃ ሁሌ በሄኖክ ችግር ነው ተብሎ ነው የሚታሰበውና ዘመናችሁ ይባረክ፣ የፍቅራችሁ ዘመን ይለምልም፣ ደስ የሚል ጣፋጭ ጊዜ ይሆንላችሁ። የኔ ምኞት ነው ይሄ ከቱቱካን የተላከልክ ሄኖኬ። ስለ ትላንትናው አላወራም፣ ማውራትም አልፈልግም። ምክንያቱም ሁሉም ሰው ያሳለፈው ታሪክ አለ። ዩቱበሮች ደግሞ ጥንቃቄ አድርጉ። አንዳንዴ የሰውንም ቤት መጉዳት የለብንም። ገብቷችኋል? ሀሳብ አስተያየታችሁን በቀና ነገር ግለጹ። መተቸት ይቻላል በፍቅር። ያ ትችት ማንም ሰው ከትችት አያመልጥም። የእውነቴን ነው የምላችሁና ትችታችሁን በጥሩ መንገድ ብታደርጉት ይመረጣል ብዬ እላለሁኝ። መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ። እንዴት ነው በድምጽ ብቀጥል ያዋጣኛል ወይስ ይህን ድምጽ በቪዲዮ በካሜራ ነው የሚያዋጣኝ ወይስ ልዝፈንበት? ምን ትላላችሁ? እስቲ ሀሳብ አስተያየታችሁን አስቀምጡልኝ። አንዳንዴ እንደዚህ ልከሰት ወይ? አዎ ካላችሁም እመጣለሁኝ። በእንደዚህ ለመስራት ትንሽ አይከብድም። ሰላም ሁኑልኝ። አመሰግናለሁኝ። እወዳችኋለሁ፣ አከብራችኋለሁ። ውድ የሀገሬ ልጆች ክፉ አይንካችሁ። Bye bye።